ወበዛቲ ዕለት አዘዙነ ከመ ንግበር በዓለ ፍልሰቱ ለአቡነ ያዕቆብ መምህራነ ቤተ ክርስቲያን ቅዱሳን ወውእቱ ርእሰ አበው ዘሰመዮ እግዚአብሔር እስራኤል። በዚችም ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለት የአባቶች አለቃ የሆነ የያዕቆብን የዕረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ይህም ቅዱስ በበጎ ሥራ ሁሉ በመራራት፣ በቅንነት፣ በትሕትና፣ በለጋስነት የአባቶቹን የአብርሃምንና የይስሐቅን መንገድ የተከተለ ሆነ። ወንድሙ ኤሳው ብኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልገው ነበር። ስለዚህም አባቱ ይስሐቅና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ወሰዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔርን መላእክት በውስጡ ሲወጡ ሲወርዱ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱን ልጆቹን ልያን እና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው አለው። ያዕቆብም ምንም የምትሰጠኝ የለም፣ አሁን ወደፊት የምነግርህን ነገር ካላደረክልኝ ዳግመኛ በጎችህን ፈጽሜ አሁን ወደፊት የምነግርህን ነገር ካደረክልኝ ዳግመኛ በጎችህን ፈጽሜ እጠብቃለሁ አለው። አሁንም በጎችህ በፊት ይለፉና ከበጎችህ ሁሉ ጠጉራቸው ነጫጭ የሆኑትንና መልካቸው ዥንጉርጉር የሆነውን ስለ ዋጋዬ ለይልኝ አለው። ዓይነቱ ዥንጉርጉር ያልሆነውን መልኩ ነጭ ያልሆነውን ሁሉ ግን ለአንተ ይሁን አለው። ላባም እንዳልክ ይሁን አለው። በዚያችም ቀን ነጩንም ቀዩንም ዥንጉርጉሩንም መልኩ ዳንግሌ የሆነውንም የፍየሉንም አውራ ለይቶ ለልጆቹ ሰጠ። በእነርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትን የላባን በጎች ይጠብቅ ነበር። ያዕቆብም የልምጭ በትርንና ታላቅ የሎሚ በትርን ወስዶ በቅርፊቱንም ልጦ ጣለው። ያዕቆብም የላጣቸው በትሮች ነጫጭ ሆነው ታዩ። እነዚያንም በትሮች በጎች ከሚጠጡበት ገንዳ ላይ ጣላቸው። በጎች ውሃ ሊጠጡ በመጡ ጊዜ እነዚያ በትሮች በፊታቸው ሆነው ይታዩ ዘንድ መጥተውም በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩንና ሐመደ ከቦውን ዥንጉርጉሩንም ወለዱ። ያዕቆብም አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ እንስት እንስቶቹን በጎች ለይቶ ዥንጉርጉር ሐመደ ከቦና ነጭ በሆኑ አውራዎች ፊት አቆማቸው። የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብም እጅግ ፈጽሞ ባለጸጋ ሆነ። ሴቶችንም ወንዶችንም አገልጋዮችንም ገዛ። ብዙ ከብት ላሞችንም፣ በጎችንም፣ ግመሎችንም፣ አህዮችንም ገዛ። ያዕቆብም ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርምም የሚሆንበት ሹልዳውን ያዘው። ጎህ ቀዷልና ልቀቀኝ አለው። ካልመረከኝ አልለቅህም አለው። ስምህ ማን ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔርና ከሰው ጋር መታገልን ችለሃልና አለው። ከዚህ በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው። ወንድሞቹ ወደ ግብፅ ሽጠውታልና። በጠየቃቸውም ጊዜ ክፉ አውሬ በልቶታል አሉት። ከልቅሶውም ብዛት የተነሳ ዓይኖቹ ታወሩ። ከዚህ በኋላ ታላቅ ረሃብ በሆነ በግብፅ ሀገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴ ይሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሥ ሆኖም አግኝተውት ሰገዱለት። ወንድማቸው እንደሆነም አላወቁትም። እርሱ ግን አውቋቸዋል። ስንዴውንም ሰጥቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለ ሸጣችሁኝ አትፍሩ፣ እመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጅህ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛልና ፈጥነህና በዚያ ልኑር አትበል በሉት አላቸው። ስለዚህም እስራኤል ወደ ግብፅ ሀገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። ዕረፍቱም በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸውን መረቃቸው፣ ትንቢትንም ተናገረላቸው። የዮሴፍንም ልጆቹ ኤፍሬምንና ምናሴን እጆቹንም አመሳቅሎ ባረካቸው መረቃቸውም። የዮሴፍንም ልጆች ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው መረቃቸውም። ከዚህ በኋላም በ137 ዕድሜው በሰላም አረፈ።
እግዚአብሔር ምስጋና ይሁን። እኛንም በአባታችን በያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ እንተ ወለደ ነገሥተ ወለደተራ ስም ካህናተ በኀበ ሰዋስው ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገለ አሚን ሚጠተ ሐውልተ እብን አመ ቀብአ ዘይተ። ሰላም እብል ለዘበጌጋይ ዘኢተእኅዙ አብርሃም ይስሐቅ ወያዕቆብ ለልዑል ዐቀብተ ትእዛዙ እምቅኔ ዓለም መሪር ወእምኵሉ ትካዙ እሉ ክቡራን ኅቡረ በዕለተ ግዕዙ መምህራኒነ ገቢረ በዓል አዘዙ። በዚችም ቀን አባ በርሳቦ ደቀ መዛሙርቶቹ ከሆኑ ከ12 መነኮሳት ጋራ ደግሞ ከፋርስ ንጉሥ ከፈረሰች ባለደራሱ ጋርና 6000 ከሆኑ ከኤስድሮስ ማኅበር ጋራ በሰማዕትነት ሞተ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሳቦ ወኢዐለወ ሃይማኖተ ከመ አመ ተካየዶ ንጉሥ ወአሰፈዎ ሀብታተ ድኅረ አቅረበ ደቂቆ ለእግዚአብሔር መሥዋዕተ ኢደንገፀ ልቡ ወኢፈርሃ ሞተ እንዘ ያነብሩ በክሳዱ ስሑለ መጥባሕተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለወርኃ ነሐሴ በዛቲ ዕለት ተዝካረ በዓሉ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ በሥጋ እምቅድስት ድንግል በክልኤ ማርያም ወላዲተ አምላክ። ወበዛቲ ዕለት ኮኑ ሰማዕተ ቅዱስ አትናቴዎስ ኤጲስ ቆጶስ። ወበዛቲ ዕለት ስምዐ ኮነ ቅዱስ ሄራኔዎስ። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለአባ ዮሐንስ ሐጺር።